ዛሬ የ foundation አይነቶችን እናያለን።
በግንባታ construction ስራ ውስጥ ጥቅም ላይ የሚውሉት ዋና ዋና የ footing ወይም የ foundation አይነቶች በዝርዝር ከነአጠቃቀማቸው እነሆ። የኔ ወርቅነህ ከኢንድኮን። Footing በአጠቃላይ በሁለት ዋና ዋና ክፍሎች ይከፈላሉ። ጥልቀት የሌላቸው foundation እና ጥልቀት ያላቸው foundation ኖች፣ shallow foundation እና deep foundation። ጥልቀት የሌላቸው foundation ኖች shallow foundation፣ እነዚህ foundation ጭነቱ በቀጥታ በህንፃው አጠገብ ባለው ደረቅ የአፈር ንብብር ላይ የሚያስተላልፉ ሲሆን የቁፋሮ ጥልቀት አነስተኛ ነው። አንደኛ የተነጠለ footing isolated ወይም single pad footing አንድ አምድ ወይም column ብቻ የሚደግፍ አራት ማዕዘን ወይም ክብ ቅርጽ ያለው footing ነው። በአብዛኛው ለመካከለኛና አነስተኛ ህንፃዎች ያገለግላል። አፈሩ ጥሩ የመሸከም አቅም bearing capacity ሲኖረው፣ አምዶቹ ወይም column ኖቹ እርስ በርሳቸው በቂ ርቀት ሲኖራቸው፣ ደረጃ ያለው stepped፣ ተዳፋት ያለው stepped እና እኩል ውፍረት ያለው rectangular square ሊሆኑ ይችላሉ footing ኦቹ። ሁለተኛው የተጣመረ footing ወይም combined footing ነው። መግለጫ በአንድ ላይ የሚቀራረቡ ሁለት ወይም ከዛ በላይ አምዶች ወይም column ኖች ለሚደግፉት የሚያገለግል አንድ ትልቅ footing ነው። የአንድ አምድ ወይም footing ከሌላ አምድ footing ጋር በጣም ሲቀራረብና ሲደራረብ ወይም column ኖቹ ሲቀራረቡ ይህን footing እንጠቀማለን። አንድ አምድ ወይም column ከንብረት ወሰን ወይም ከግድግዳ አጠገብ ሲሆን ይህም stirrup cantilever footing የሚባል ንዑስ አይነት አለው። ሶስተኛው strip footing ወይም strip wall footing ይባላል። ከግድግዳው ስፋት 2 እጥፍ የሚበልጥ ስፋት ያለውና የግድግዳው መስመር ሙሉ በሙሉ የሚደግፍ ቀጣይነት ያለው footing ነው። እሱም ጭነት የሚሸከም ግድግዳዎችን ለመደገፍ የምንጠቀምበት ነው። በአጥር እና ረዣዥም ቅጥር ግቢዎች ግንባታ ቦታ ላይ እንጠቀመዋለን። አራተኛው mat foundation ወይም raft foundation ከህንፃው ወለል ስፋት ጋር እኩል የሆነ ወይም በአብዛኛው ቦታ የሚሸፍን አንድ ትልቅና ወፍራም ኮንክሪት ሰሌዳ ወይም slab ነው። የአፈር የመሸከም አቅም በጣም ደካማ ሲሆን ይህን footing እንጠቀማለን። የአምድ ጭነቶች በጣም ከፍ ያሉ ሲሆን ወይም የተነጠሉ footing ኦች ከጠቅላላው የወለል ስፋት ከግማሽ በላይ መሸፈን ያስፈልጋቸዋል። ሁለተኛው ጥልቀት ያላቸው foundation ኖች ናቸው። Deep foundation። እነዚህ foundation ኖች ጭነቱን በጣም ጥልቅ ባለው ጠንካራ በሆነ የአፈር ንብብር ወይም አለት ላይ የሚያስተላልፉ ናቸው። የቁፋሮ ጥልቀትም ከፍተኛ ነው። አንደኛ pile foundation። Pile foundation ህንፃውን ለመደገፍ ወይም መሬት ጥልቀት የሚሰርጉ ረዣዥም የኮንክሪት የአረብ ብረቶች ወይንም የእንጨት ምሰሶዎች ናቸው። አጠቃቀማቸው ከላይ ያለውን የአፈር ንብብር በጣም ደካማ ሲሆን እና ጠንካራ አፈር ጥልቀት ላይ ሲገኙ ነው። በውሃ አቅራቢያ ለሚገነቡ ህንፃዎች ለምሳሌ ድልድዮች ወይም ወደቦች ይህንን pile እንጠቀማለን። ዋና ዋና አይነቶች ጫፍ ተሸካሚ pile end bearing pile ጭነቱ ከታች ባለው ጠንካራ አለት ላይ የሚያስተላልፍ ነው። ግጭት ተሸካሚ pile friction pile ጭነቱ ከ pile ኡና ከአፈሩ መካከል ባለው ግጭት የሚያስተላልፍ ነው። ሁለተኛው pier foundation ነው። Pier foundation ጉድጓድ ተቆፍሮ ወይም የተገነቡ ትላልቅ የኮንክሪት ሲሊንደሮች ሲሆኑ ከ pile በበለጠ ሰፊ ሊሆኑ ይችላሉ። በጣም ከባድ ጭነቶችን ለመሸከም ሲያስፈልግ ይህንን pile እንጠቀማለን። መካከለኛ ጥልቀት ላይ ያለውን ጠንካራ ንብብር ለመድረስ ማለት ነው። በሚቀጥለው ቪዲዮ ስለ footing foundation ኖች types of footing በደንብ እናወራለን። Like፣ share ስለምታደርጉ አመሰግናለሁ። ቻው፣ ሰላም ሁኑ።